የበቆሎ ሰብልን ምርትና ምርታማነትን ለማሳደግ በርካታ ተግባራት እየተከናወኑ መሆናቸውን የግብርናና እንስሳት ሀብት ሚኒስቴር መረጃ ያሳያል። የአሜሪካን መጤ ተምች ግን አሁንም የሰብሉ ምርትና ምርታማነት ላይ ዋነኛ ስጋት ነው። ይህም በተመለከተም ሪፖርተራችን ተስፋ አባተ ተጨማሪ አሃዛዊ መረጃዎች ሊያደርሰን እዚህ ስቱዲዮ ይገኛል። ተስፋ፣ እንዴት ውለሃል?
እንዴት ዋልክ አንተነህ?
እስቲ ምንድን ነው ያለህ መረጃ አሜሪካ መጤ ተምች ላይ?
አሁን እንግዲህ እንደሚታወቀው ወደ 13 ሚሊዮን ሄክታር መሬት በዘንድሮ መኸር በተለያዩ ሰብሎች ይሸፈናል። እንግዲህ ከዚህ ውስጥ ከ2 ሚሊዮን ሄክታር በላይ የሚሆነው በበቆሎ ሰብል የሚሸፈን ነው። ካለፈው ዓመት ጀምሮ የአሜሪካ መጤ ተምች ወደ ኢትዮጵያ ገብቶ የተለያዩ አካባቢዎች ላይ፣ የተለያዩ ክልሎች ላይ ጉዳት እያደረሰ እንደነበረ ይታወቃል። በዘንድሮ ዓመትም እንግዲህ በአጠቃላይ በመስኖ በበልግና በመኸሩ ሰብል ላይ ከፍተኛ ጉዳት ከማድረሱ በፊት የተለያዩ ርብርቦች እየተደረጉ እንዳሉ ማየት እንችላለን። የመስኖውን ስናይ ወደ 354 ሺህ ሄክታር መሬት በዘንድሮ ዓመት በመስኖ ተሸፍኖ ነበር። ከዚህ ውስጥ 87 ሺህ ሄክታር በላይ የሚሆነው በተምች የተጠቃ ነው። ከዚህ ውስጥ እንግዲህ ከ30 ሺህ ሄክታር በላይ የሚሆነውን መከላከል ተችሏል። በባህላዊና በዘመናዊ ዘዴ ነው መከላከል የተቻለው። እንግዲህ የአሜሪካ መጤ ተምች ከባህሪው ስንነሳ የበቆሎን እምቡጡ ስር ገብቶ የሚቀመጥና የሚደበቅ ስለሆነ በኬሚካል ለማጥፋት መሞከሩ ብዙም የሚመከር አይደለም። ሰፊ የሰው ጉልበት ይወስዳል እንጂ በባህላዊ መንገድ የሚደረገው የተምቹ መከላከል ስራ ውጤታማ እንደሆነ በተለያዩ ባለሙያዎችም ይነገራል። ወደ በልጉ ስንሄድ በበልጉ 668 ሺህ ሄክታር መሬት በተለያዩ ሰብሎች ማነው በበቆሎ ሰብል ተሸፍኗል። ከዚህ ውስጥ 113 ሺህ ሄክታር የሚሆነው የአሜሪካ መጤ ተምች ታይቶበታል። ይህ እንግዲህ ከ113 ወደ 93 ሺህ ሄክታር የሚሆነውን መከላከል ተችሏል፣ በባህላዊና በዘመናዊ ዘዴዎች ማለት ነው። በዚህም እንግዲህ በርካታ ቁጥር ያለው አርሶ አደር ተሳትፏል። ትልቅ የሚባል ኬሚካልም ጥቅም ላይ ውሏል። አሁን ዋነኛው ሀገሪቷ ምርት የምታመርትበት የመኸሩ የምርት ዘመን ስንመለከት ወደ 2 ሚሊዮን የሚጠጋ መሬት በበቆሎ ሰብል ተሸፍኗል። ከዚህ ውስጥ ወደ 340 ሺህ ሄክታር የሚሆነው በአሜሪካ መጤ ተምች ተጠቅቷል። ከዚህ ውስጥ 200 ሺህ የሚሆነውን በተለያዩ የዘመናዊና ባህላዊ ዘዴዎች መከላከል እየተቻለ ነው። እንግዲህ በአጠቃላይ ወደ 100 ሚሊዮን ኩንታል የሚጠበቅ የሚደርስ ምርት ነው ከበቆሎ ምርት የሚጠበቀው። በቆሎ ደግሞ በሀገሪቱ የከፍተኛ የውጤት የሚገኝባቸውና የምግብ ዋስትና ይረጋገጥባቸዋል ተብለው ከተቀመጡ ሰብሎች አንዱ ነው። ስለዚህ በቆሎ ላይ የሚደረግ ርብርብና ምርታማነቱን የመጨመር ሂደት በሀገሪቷ የምግብ ዋስትናን ለማረጋገጥ ለሚደረገው ስራ አጋዥ ስለሆነ የሚመለከታቸው አካላት አጠቃላይ አርሶ አደሩም ምርቱን ከአሜሪካ መጤ ተምች ለመከላከል በዚሁ መስራት አለበት የሚል መልእክት አለኝ። አመሰግናለሁ። አንተ
አመሰግናለሁ ተስፋዬ።